አቶ ጌታቸው ረዳ ሹም ሽር አደረጉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በህወሓት የፖሊት ቢሮ አባሏ ልያ ካሳ ምትክ ጸጋይ ገብረ ተክለ ክርስቶስን የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ ሾመዋል። በአቶ ጌታቸው ረዳ ተፈርሞ የወጣው ደብዳቤ ጸጋይ ገብረ ተክለ የዞን አስተዳዳሪ በመሆን ኃላፊነታቸውን በአግባቡ እንዳይወጡ አደራ ሲል አሳስበዋል። አዲሷ ተሿሚ ጸጋይ ገብረ ተክለ ክርስቶስ ቀደም ሲል በዞኑ የእንደርታ ወረዳ አስተዳዳሪ እንደነበሩ ለማወቅ ተችሏል። ፕሬዝዳንት አቶ ጌታቸው የስልጣን ሹምሽር ያደረጉበት የደቡባዊ ምስራቅ ዞን አስተዳዳሪ ጸጋይ ገብረ ተክለ ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል ሆነው የተሾሙት ወይዘሮ ሊያ ካሳ የተኩት አምስተኛ የነ ደብረ ጽዮን አካሄድ የሚቃወም የዞን አስተዳዳሪ ናቸው። ለሁለት ተከፍሎ ውዝግብ ውስጥ የገባው ህወሓት አባላቱ ጉባኤ ማካሄድ አለብን ወይስ የለብንም የሚለው ፖለቲካዊ ክርክራቸው ከፍ ብሎ ቀጥተኛ ወደሆነ የስልጣን ሽሚያ ውስጥ እንደገቡ የሚታወስ ነው። በዚህም በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አሁን ላይ በህወሓት ውስጥ ውክልና ስለሌለው ጊዜያዊ አስተዳደሩን የመምራት አግባብነት የለውም፣ በጉዳዩ ላይ ከፌዴራል መንግስቱ ጋር መወያየት ያስፈልጋል ያሉ ቢሆንም ህወሓት የራሱ ሰዎች በጊዜያዊ አስተዳደር ውስጥ ለመመደብ የማንንም ይሁንታ አይጠይቅም ሲሉ የህወሓት ሊቀመንበር ዶክተር ገብረጽዮን ገብረ ሚካኤል መናገራቸው ይታወሳል።